መጣሽ የሚዬ።
እንኳን ደህና ቆየሽኝ አዝዬ። ስንተኛ ፎቅ ነው?
ሶስተኛ ፎቅ ግቢ።
አዎ፣ እሺ።
እሺ ግቢ።
በምስራቅ ፀሐይ ወጥቶ እስኪፈካ ሰማይ።
እንዴት ውለሻል?
እንኳን ደህና መጣሽ የሚዬ።
እንኳን ደህና ቆየሽኝ። ሰላም ነሽ?
ሰላም ነኝ፣ እግዚአብሔር ይመስገን። አረፍ በይ። ምን ይዘሽልን መጣሽ?
ለምን አለሽ ቦርሳ ይዤ መጥቻለሁ።
ለአዲሱ ፊልምሽ እንኳን ደስ ያለሽ።
Thank you። እኔም በጣም አመሰግናለሁ።
የምን አለሽ gift ኦች ናቸው እዚህ ውስጥ ያሉት።
አዎ።
ዛሬ እንግዲህ ያገናኘን ምን አለሽ ፊልም ምርቃት ነው። ምን አለሽ፣ እስቲ ስለ ፊልሙ ባጭሩ ንገሪኝ።
እኔ ነው ምን አለሽ ያልሽኝ ግን ወይስ ፊልሙን?
ምን አለሽ ፊልሙን፣ ከዛ ደግሞ አንቺ ምን አለሽ እልሻለሁ።
ምን አለሽ ፊልም የሚያጠነጥነው ታሪኩ መርካቶ ውስጥ ተወልዳ ባደገች አንድ ወጣት ልጅ ራሷን በመፈለግና ለማሸነፍ ጥረት በምታደርግ ልጅ ላይ ነው። በሷ ላይ ትኩረት ያደረገ ፊልም ነው።
ምን አለሽ ተራ ውስጥ የምትኖር ምን አለኝ ብላ የምትፈልግ ልጅ ማለት ይቻላል።
አዎ፣ በጣም በትክክል ገልጸሽዋል።
ስለዚህ ኤሚ ምን አለሽ ብዬ ልጀምራ። ደራሲዋም ነሽ። ምን አለሽ ከሚለው ሀሳብ ጋር እስቲ እንሂድ።
አንድ ያሰብኩበት ዋናው መንገድ ምን አለን የሚለው ጥያቄ ሁላችንም ራሳችንን መጠየቅ ያለብንና ያለንን ነገር አውቀን ያለንን መልካም ነገር አክብረን የሌለንን ነገር ደግሞ እንድንፈልግ ይረዳናል። ሰው የራሳችንን መንገድ መፈለጊያም ጥያቄ ነው ብዬ ስለማስብ እንደ symbol ነው ምን አለን ምን አለሽ የሚለውን concept የወሰድኩትኝና ብዙ ያመራምራል። ምን አለሽ ጠብቆና even ላልቶ ሲነበብ ምን አለሽ like ምን ተባለ፣ ምንድን ነው የተባለው ስለ አንቺ ነው። So መርካቶን እንደ ኢትዮጵያ ነው symbol ያደረኳትኝ፣ እንደ ኢትዮጵያ ምልክት ናት መርካቶ። ምክንያቱም የተለያየ ሰው ከክፍለ ሀገር መጥቶ በህብረት፣ በአንድነት፣ በፍቅር የሚኖሩበት፣ ተከባብረው፣ በሃይማኖትም ብታይ እስላም ክርስቲያኑ አንድ ላይ የሚኖሩበት ነውና ፊልሙ ላይም አንዳንድ ላይ ብዙ ሰው ላስተውላቸው ይችላሉ። አይተሽ እንደሆነ አንድ እናት ከቤተ ክርስቲያን ሳር ይዘው ይመጣሉ። ከኋላቸው አንድ ሙስሊም ደግሞ ከመስጊድ ይመለሳል። ያ አይነት የመከባበርና አብሮ የመኖር ኢትዮጵያዊነት ጨዋነት ያለበት ነው ሀሳቡ። ከዛም የመነጨ ነው እና ምን አለን ስትይ ይሄ ሁሉ አለን፣ አብሮ በባህል በቋንቋ ሳንለያይ አንድ ሆነን ሳንከፋፈል በህብረት የምንኖርበት ነው። ያ አካባቢ ደግሞ ያንን በደንብ ይገልጻል። ለዛም ነው ምን አለን የሚለውን ነገር በደንብ እንድናይበት፣ በድህነትም ውስጥ ቢሆን ያለንን ውበትና ሩጫችንን ያሳያል ብዬ ስላሰብኩኝ መርካቶን የመረጥኩበትና ምን አለሽ የሚለውንም ርዕስ የተጠቀምኩበት ማለት ነው።
ምን አለሽ ፊልም ምን ያህል ጊዜ ፈጀ ሲሰራ?
ወደ 3 አመት። አብዛኛው ኢትዮጵያ ውስጥ ነው። የተወሰነ percent ኒውዮርክ።
እንዴት ነበረ የስራው ሂደት?
ትንሽ ካለፈ በኋላ ትረሻዋለሽ እንጂ ከባድ ነበር በጊዜው፣ በወቅቱ ፈትኖኛል። ያው ተስፋ የመቁረጥ ስሜት የለኝም እንጂ እልኸኛ ነኝ። አንድ ነገር ከጀመርኩ ጨርሰዋለሁኝ እንጂ በጣም ከባባድ የሚባሉ ጊዜያቶችን አሳልፌበታለሁኝ። Production ኑም እንዳልሽው like ውጭ እና እዚህ መሆኑም አንድ ፈታኝ ነገር ነው። ከዛ ደግሞ post production ኑን ደግሞ የሰራሁትኝ እዛ ነው። So ከልጆች ከቤተሰብ ተለይተሽ እዛ የተወሰነ ጊዜ መቆየቱ በራሱ አንድ ትልቅ ፈታኝና በደንብ በጣም challenge የሚያደርግሽ ነገር ነው እና እሱ በጣም ፈትኖኛል። በተለይ pre production ኑ እዛ የቆየሁበት ረጅም ጊዜ ስለነበረ የድምጽ ግብአቶችንና color ኦችን ለመስራት ማለት ነው። So ይከብዳል፣ ግን ለምትወጂው ነገር የምትከፊው መስዋዕትነት ስለሆነ 3 አመቱን እንደ ተቃጠለ ጊዜ ሳይሆን እንደሰራውበት ጊዜ ፍሬያማ ጊዜ አድርጌ ነው የማስበው። ምክንያቱም መጨረሻ ላይ ያለው ውጤት ነው አንቺን የሚከፍልሽና የምትደሰችበት።
ምን ያህል ሰው ተሳተፈበት?
ከ400 በላይ ሰዎች ተሳትፈውበታል።
ምን አዲስ ነገር ተጠቀመ? ምን አለሽ ከነበረሽ በፊትም ከሰራሻቸው ፊልሞች ወይም ደግሞ ኢትዮጵያ ፊልም ኢንዱስትሪ ውስጥ ከምናያቸው ነገሮች የተለየ ነገር ምን አለሽ ፊልም ላይ ምን ተሞከረ? ምን ታየ?
በጣም የሰራንበትና አዲስ ነገር ብዬ ማስበው አንዱ ያው የ technical ካሜራውን ብታይ ARRI Alexa ነው። ከዚህ በፊት እዚህ ሀገር በዛ ካሜራ ተሰርቶ እዚህ ሀገር ሲኒማ ውስጥ ገብቶ አያውቅም። ለመጀመሪያ ጊዜ ነው። International የፊልም ስታንዳርድ መለኪያም ነው እንደዚህ አይነት የካሜራ እንትኖችን መጠቀምና sound ኡም ብትይ ከዛ የመጡ ናቸው። ከዛ output ኡ በ5.1 ነው። So እኛ ሀገር ያሉ ሲኒማ ቤቶች እንኳን የተወሰኑ ናቸው 5.1 sound ሊያወጡልሽ የሚችሉት። እንዲህ እንዲህ አዲስ ነገሮችን እና international standard እንዲኖረው በሚል እሳቤ እንደዚህ አይነት ነገሮችን፣ አዲስ ቴክኖሎጂዎችን፣ አዲስ ሳይሆን ለእኛ ሀገር አዲስ የሆኑ ቴክኖሎጂዎችን በደንብ ተጠቅመናል ብዬ አስባለሁ። ከዛ በተጨማሪ ደግሞ ከ400 ሰው በላይ ማሳተፉ በራሱ አንድ አዲስ ነገር ነው። ከዛም አልፎ ደግሞ የኢትዮጵያውያን ባለሙያዎችን ከውጭ ባለሙያዎች ጋር አጣምሮ መስራቱ ራሱ ደግሞ አንድ የተለየ ነገር ነው ብዬ አስባለሁኝ።
መቼም ብዙ ጊዜ outdoor ሲሰራ ወይም ደግሞ ከስቱዲዮ ውጪ በሆነ ቦታ ላይ ሲሰራ ራሱን የቻለ ችግር አለው። ህዝቡን መቆጣጠር ያስቸግራልና እንዴት ነበረ? ፈታኝ አልነበረ? ምን አጋጠማችሁ?
በእርግጥ ትንሽ ይፈትን ነበር፣ ግን ያው የራስሽ አካባቢ የራስሽ ሰው ሲሆን እንዴት አድርገሽ ያንን manage እንደምታደርጊ ይገባሻል። እና እዛ አካባቢ ያሉትን ሰዎች በፍቅር ነበር አብረን የምንሰራው የነበረ ነው፣ በትብብር። እና ያው የኢትዮጵያ አንዱ ባህላችንና ደስ የሚልሽ ነገር ደግሞ እንደዚህ አይነት ነገር ላይ ነው የምታዩ። እና እጅግ በጣም ተባብረውን ነበር። እዛ አካባቢ ያሉ ልጆች ሱቅ ሁሉ እያዘጉ ነበር የሚያስቀርጹንና ፊልም እየቀረጽ እንደሆነ እናስረዳቸዋለን። በደንብ understand አድርገው ያንን ቦታ ይለቁልናል። ጊዜያቸውንም ሰውተው በጣም ያግዙን ነበረና እንደውም በዚህ አጋጣሚ ምናለሽ ተራ አካባቢ ያሉትን ሰዎች ሳላመሰግን አላልፍም። ችግር የሚባል ነገር ምንም አላጋጠመንም። ከ500,000 ዶላር በላይ የሚገመቱ እቃዎችን ይዘን የገባ ነው። አንድ የተሰበረ ሳንቲም የጠፋብን ነገር የለም እና የዛን አካባቢ ጨዋነት ታያለሽ። በዛ ውስጥ በመርካቶ ውስጥ ባለ ግርግር ውስጥ ምንም ነገር ሳትሆኚ ምንም ነገር ሳይፈጠር መውጣት ማለት ይሄ የኢትዮጵያዊነት ጨዋነት ነው የሚያሳየው። ምን ያህል ሰው ከተዋደደና ከተከባበረ በፍቅር ሰርቶ አንድ ስራ ሊጨርስ እንደሚችል ያሳየኝና በጣም ገርሞኛል። Even የሰፈር ሰዎቹ ራሳቸው አንዳንድ ጊዜ ምሳ እየሰሩ ቡና እያፈሉ ሁሉ ነው ሲያስተናግዱን የነበሩትና ደስ በሚል ሁኔታ ነው። በጣም በሚገርም ሁኔታ እኛ እዛ ራሱ ስንጨርሰን ስንወጣ ቅር ብሎን ሁሉ ነው የወጣ ነው።
ጎስቆል ካለ ነገር ውስጥ ውበትን ነው ማሳየት የሞከረው። ደግነትን፣ መተሳሰብን፣ አብሮ መብላትን፣ አብሮ መጠጣትን፣ የአንዱን ልጅ አንዱ ልጅ ማዘዝን፣ የአንዱን ልጅ አንዱ ልጅ መቆጣጠርን፣ ይሄ ሁሉ በጣም ውበታችንና ሀብቶቻችን ናቸው እና ሀብቶቻችንን እንድናይ ያደረገ ነገር ነው ብዬ አምናለሁ እና ያንን ቦታ ምን አለ ያልሽው ይመስለኛል።
በተለያየ መንገድ ነው ልታዩ የምትችይው። ሰፊ ነው ሀሳቡ። ልጅቷ ለእኔ symbol ናት፣ ኢትዮጵያ ነው የምትወክልልኝ እና ቅንነቷን፣ መታዘዟን፣ ጨዋነቷን፣ ከዛ ደግሞ aggressive ናት፣ like ለምትፈልገው አላማ ደግሞ የመሮጥና የማሸነፍ ስሜትንም ይዛለች። So ኢትዮጵያኖች እንደዛ ነን ብዬ አስባለሁ። እንደ ኢትዮጵያ ነው ምልክት አድርጌ character ዋን የሰራኋትኝ እና ሁለት አይነት ሀሳብ ግጭቶችም አሉ። ኢትዮጵያ መሮት ካልሄድኩ የሚል character አለ እዚህ ጋር ነው። ኢትዮጵያ ውስጥ እኮ ሁሏ ነገር አላት ብላ ደግሞ ውበቷና ኑሮ የሚታያት ደግሞ ልጅ አለች። So እንደዚህ አይነት የተለያየ concept የያዙ ብዙ ወጣቶች አሉን እኛም እና ያንን ሀሳብ እንዴት አድርገን አስታርቀነው አገራችን ውስጥ ሮጠን አሸንፈን መኖር እንችላለን የሚለውንም ነገር አንድም ለወጣቱም ለማስተላለፍ ነው እና ያ ነገር አለ። ከዛ ደግሞ በተጨማሪ ከኢትዮጵያ ውጭ ያለ ሰው፣ ሌሎች ዓለማት፣ ሌሎች ሀገራት ኢትዮጵያን በምንድን ነው የሚያውቋት? በምንድን ነው ራሳችንስ ማስተዋወቅ ያለብን? ወይስ ሳንታወቅ እንደዚሁ እንደታፈንን ነው መኖር ያለብን? እንደዚህ አይነት ነገሮችም ሁሌ ራሴ ላይ ይፈጠሩብኛል እና እንደምታይን like ኢትዮጵያ ውስጥ በሆነ ጊዜ በድህነት በጣም ገነን ነበረ። ከዛ ደግሞ ሯጮች መጥተው ደግሞ በጥሩ ገጽታ ስማችን እስከ መቀየር ድረስ የነ ኃይሌ ገብረስላሴ አገር፣ የነ ቀነኒሳ አገር ተብለን ደግሞ ስማችን የመታደሱ ነገር ነበር። ያ የሆነበት ምክንያት በመሮጥና በማሸነፍ ነው። So መሮጥና ማሸነፍ የሚለው symbol በብዙ ነገር ሊመነዘርና ሊተገበር ይችላል። So ማንም ሰው በተሰማራበት ቦታ ቢሮጥ ያሸንፋል ነው። ያንን ስሜትም ይዟል። So ድሃ ነን፣ አዎ ድሃ ነን፣ ግን economically ነው ድህነታችንና ያንን economically እንዴት አድርገን እንቀርፈዋለን? So ለዛ ምን አይነት እንቅስቃሴ ነው ማድረግ ያለብን? ራሳችንን ማወቅ፣ መጠየቅና መንቀሳቀስ አለብን፣ መሮጥ አለብን ለማሸነፍ የሚሉ እሳቤዎችን ይዟልና በእያንዳንዱ scene እነዚህን ነገሮች ታያቸዋለሽ። ብዙ ነገር የሚያስተላልፋሉ አተኩረው በደንብ ከታየ።
ሩጫ ከተነሳ አይቀር እስቲ ስለ ሩጫ በደንብ እናውራ።
እሺ።
ተመቸሽ እንደሱ?
አዎ፣ ደገፍ ብዬ።
እሺ፣ ስለ ሩጫ ሲሆን በጣም ብዙ ድካሞች ነበሩበት።
ድካሙ።
አዎ። ሩጫ በአሰልጣኝ ተለማምደሻል አሉ። ረጅም ጊዜ እንጦጦ ተራራን ትገፊው ነበር አሉ በሩጫ። ረጅም ጊዜም የ professional የሩጫ ልምምድም አድርገሻል የሚባል ነገር ሰምቻለሁ። እስቲ ስለሱ ጊዜ አጫውችን።
አዎ፣ ያው የሩጫ character ም ትንሽ ስለነበራት ወደ መጨረሻ አካባቢ የግድ ሯጮችን የመምሰል ነገር መኖር ነበረበት እና ፈታኝ ነበረ በጣም። እነሱ የሚሞክሩትን ነገር ሁሉ ለመሞከር ሞክሬያለሁ። ብዙ ቦታዎች ብቻ ጫካ ውስጥ ብዙ ሩጫለሁ።
ምን ያህል ጊዜ?
አንድ 8 ወር።
የሯጮች ህይወት ከባድ ነው።
ከባድ አይገልጸውም። ማለት በቃ እኔ ምን ሆኜ ነው ያልኩት። በቃ እንዲህ አይነት ነገር ውስጥ የገባሁት እንደ ማሮጥ እያወቅኩትኝ like ሯጭ ልሆን አይደለም የምሮጠው፣ ለፊልም ነው። እንደዛ ሆኖ እንኳን አስመርሮኛል። እና ለእንጀራ ሲሆን፣ ለህይወት ሲሆን፣ ለሀገር ደግሞ ሲሆን እንዴት ነው ይህን ኃላፊነት ወስደው የሚሮጡት ትያለሽ። ምክንያቱም በጣም ከባድ ነው። ጠዋትና ማታ ነው የሚሮጡት። እኔ እንጃ በጣም ከባድ ነበረ። በጣም ሳስበው ራሱ አሁን እኔ እንዲህ ነው የሚያደርገኝ የእውነት በጣም።
ጠዋት ስንት ሰዓት ትነሺ ነበር?
ጠዋት 11 ሰዓት እነሳለሁ። ጠዋት 1 ሰዓት training አረግና ቤት ገብቼ ወዲያው እንቅልፍ ይወስደኛል። Like በጣም ድካም ስለሚኖረኝ ከዛ በኋላ በቀዝቃዛ ውሃ የተወሰነ ሰዓት ላይ ተዘፍዘፊ ይለኝ ነበረ coach ኤ እና አንድ 30 ደቂቃ ቀዝቃዛ ውሃ ውስጥ በረዶ ካለች ጨምሪበት ይለኛል፣ recover እንዲያደርግ ሰውነቴ። ምክንያቱም ማታ ተመልሼ እንደገና exercise ማድረግ ስላለብኝ እንደዛ እያደረግኩኝ almost ለ8 ወር exercise አድርጌያለሁኝ።
አሰልጣኝሽ ቀልድ አያውቅም ነበር?
አያውቅም። በቃ እሱ ሯጭ የሚያሰለጥን ነው መሰለኝ የመሰለው።
በርካታ ኪሎች እንደቀነሽ ሰውነትሽ ራሱ እየተቀየረ እየተቀየረ ሲሄድ ፊልሙ ላይ ይታይ ነበር። እንደው ምን ያህል ኪሎችን በግምት ምን ያህል ኪሎ ቀነሽ? ከዛስ ደግሞ ሰውነትሽ ላይ የነበሩትን ለውጦች እስቲ ንገሪኝ።
ልክ script ኡን ከጨረስኩት በኋላ ራሴ እንደምሰራበት ራሴን cast ካደረግኩ በኋላ ወደ 20 ኪሎ ነው የቀነስኩት። ሰውነቴም ጨምሮ ነበር ከዛ በፊት፣ ግን 20 ኪሎ በአንዴ በዛች አጭር ጊዜ ውስጥ መቀነስና ከዛ በኋላ ደግሞ የስፖርት look ማምጣት በራሱ ደግሞ ከባድ ነው። ምክንያቱም muscle ነው build ማድረግ ያለብሽ፣ መቀነስ ብቻ አይደለም፣ የሆነ firm መሆን አለብሽ። Like የስፖርተኛ ሰውነት መምሰል አለበት እና እሱ ራሱ አንድ ፈታኝ ነገር ነበረ። በተለይ መጨረሻ ላይ የምትሮጠው በሯጮች በሚሮጡበት ነው እና ሆዷ ይታያል። So ሆድሽ ላይ six pack at least ወይ ደግሞ በጣም flat መሆን አለበት። እሱን ለማምጣት ራሱ በጣም ፈታኝ ነበረ እና አሜሪካን ሀገርም አንድ ለ2 ወር የሚሆን አሰልጣኝ ነበረችኝ እዛም ሀገር ቀረጻው እስኪካሄድ ድረስ ማለት ነው።
እነዚህ ሁሉ ፈታኝ ጊዜያቶች አለፉና ሰሞኑን እንግዲህ ለምርቃት በቃ። በጣም ደስ ሲል ነበረ። ምን ነበር ስሜቱ?
እፎይ ነው ያልኩት የእውነት በቃ የሆነ እፎይ የሚል ስሜት ነው የተሰማኝ። ደስም ብሎኛል። ምክንያቱም to the maximum የምችለውን ነገር በሙሉ እዛ ውስጥ አድርጌ ያለሁኝ። በቃ ይሄ በሆነ ይሄ ቀረ የምለው ነገር የለውም። የምችለውን በገንዘብም በጉልበትም በሀሳብም የምችለውን ነገር ሁሉ እዛ ውስጥ ጨምሬበታለሁ እና ፊልሙ ያንን ሁሉ ይዟል። የኔን ሀሳብ፣ የኔን ጉልበት፣ የኔን ገንዘብ በደንብ ጨራርሷል ሁሉንም ነገር እና በቅቶት ነው የወጣው። So በዛ ምክንያት የው እፎይታ የማረፍ ስሜትና የተሰማኝና ከዛ የሚቀጥለው ፊልሜ ደግሞ ምንድን ነው የሚሆነው ብዬ ማሰብ ጀመርኩኝ በነገታው።
ፊልሙ ምርቃት ላይ ያው ከህዝቡ መሀል ታዳሚ ሆነሽ ተመልክተሸዋል። የህዝቡንም ስሜቶች አይተሻልና እንደው ምላሹ እንዴት አገኘሽ?
ደስ ይላል። እንደዚህም expect አላረኩም። ማስመረቄን ማሳየቴን ነበር ማስበው። የሚገርምሽ ነገር እና የሰው ስሜት ምን ይመስላል የሚለውን ነገር ረስቸው ነበረ እና ልክ እዛ ቁጭ ብዬ ግን ከልጆቼ ጋር ሳይ በደንብ ሰው ስሜት ውስጥ እንደገባው ሁሉ እኔም ስሜት ውስጥ ገብቼ የሚያስለቅሰው ቦታ እያስለቀሰኝ፣ የሚያስቀው ቦታ እያሳቀኝ ነው የጨረስኩት። ምክንያቱም የሰው ስሜት በደንብ ነበር የተጋባብኝ። ለብቻዬ የኔ ስራ ነው፣ የከረምኩበት ስራ ነው ብዬ ልለየው ሁሉ አልቻልኩም እና 3 አመት ከርሜበታለሁ። ግን ከዛ ስሜት ሁሉ አወጣኝና ታሪክ ውስጥ ነው የከተተኝና ልጅቷን እንደ ሌላ ሰው ነው ያዘንኩላት ሁላ። አንዳንድ ነገር የምታደርጋቸውን፣ የምትሞክራቸውን ነገሮች፣ የሚከብዱትን ነገሮች ሁሉ በደንብ feel እያደረግኩት ነው ያየሁትኝ እንደ ሰው ማለት እንደ audience።
ልጆችሽም አጠገብሽ ቁጭ ብለው ሲመለከቱ ነበርና ልጆችሽ ምን አሉ?
ልጁን አንወደውም አሉኝ። ለምንድን ነው የሚቆጣት? በደንብ ነው ገብቷቸው ያዩት። ከዛ ደግሞ ስሮጥ ደግሞ ልታሸነፊ ነው ማማ፣ ማሸነፍ አለብሽ፣ እኔ ራሱ አሸንፍ ያለው እኮ ትምህርት ቤት እያለኝ በደንብ story ውስጥ ገብቶ፣ ታሪክ ውስጥ ገብቶ ነው ልጄ የተመለከተው። በተለይ ትልቁ ልጄ ጎበዝ ነው ታሪክ በደንብ ሲመለከትና ከዛ ደግሞ ሲነግርሽ እና በነገታውም ሲያወራኝ ነበረ። ለምንድን ነው ግን ልጁ የሚቆጣሽ? ቆይ ለባባ ነው የምንነግረው ይለኛል። Like ትንሽ እንትን ከንክኖታል አንዳንድ ነገር እዛም ላይ የሚያያቸውን ነገሮች እና መታሰሬ ትንሽ ከብዶታል። ለምንድን ነው ያሰሩሽ ግን ሲያስጠሉ ይላል እና እሱ በጣም personal አድርጎታል። ከዛ ፊልም ነው ምናምን እያልኩኝ እኔ ለማስረዳት ሞከርኩኝ። ግን በደንብ ታሪኩ ገብቶት ሀሳቡ ገብቶት ነው ያየው እና ደስ አለኝ እኔም ከልጆቼ ጋር ቁጭ ብዬ ማየቴ።
ፊልሙ ላይ ፊልሙ በመታየቱ ራሱ ስጦታ ነው። ህዝቡም እዛ ጋር የነበረው ጭብጨባም ስጦታ ነው። ከስጦታዎች ሁሉ በላይ የነበረ ስጦታ ደግሞ መድረክ ላይ ተበርክቶልሻል። ከውድ እናትሽ የአንገት ሐብል የወርቅ ስጦታ ተበርክቶልሽ ነበረ። ድንገተኛ ነው። ምን ነበር የተሰማሽ?
ደስ ነው ያለኝ። በቃ እኔ እንጃ ከደስታ በላይ ምንም ሊሰማሽ የሚችል ነገር የለም። ምክንያቱም ይሄ የኔ ፍሬም አይደለም። እነሱ ባሳደጉኝ መንገድ ባላድግ እኔ እዚህ ውጤት ላይ አልደርስም። ሰው የእነሱም ውጤት ነው እና እንደዛ ነው ያሰብኩትኝ እና የኔ ብርታት፣ የኔ አንድ ስራ መጨረስ ነገር እነሱንም አርክቷቸዋል ብዬ ስላሰብኩኝ ደስ አለኝ። አባቴም እናቴም በጣም ተደስተው ነበር እና ይሄ ነገር በቃ የኔ አይደለም፣ መጀመሪያ እግዚአብሔር ነው፣ ከዛ ሲቀጥል ደግሞ እነሱ ነው። ምክንያቱም እነሱ ናቸው እዚህ ቦታ ላይ ያደረሱኝ። ሌላው ደግሞ በፊልሙን በምሰራበት ወቅት በጣም አግዛናለች። በጣም ምግብ ለ crew የምታበስልልን እናቴ ነበረች። ሁሉም ሰው በቃ የእሷን ሽሮ የእሷን ምግብ ነው የምንፈልገው እያሉ ምንም ሳታክት ሌሊት እየተነሱ ሌሊት 8 ሰዓት ከዛም ከቤት ነበር ምግብ ይዘን የምንሄደው እና በጣም የሚጣፍጥ የእናት ምግብ እየበላሽ መስራት ደግሞ ደስ ይላል። So እናቴም production ውስጥ በደንብ አለችበት ማለት ነው። ምን እንደሚሆንና መጨረሻው like ለምንድን ነው ትለኝ ነበረ። Like ፊቴ ክስል ብሎ ነው ስመጣ፣ ምክንያቱም መርካቶ ውስጥ መዋል ከባድ ነገር ነው እና ያንን ቀኑን ሙሉ እዛ ውስጥ ስንሯሯጥ ውለን ቤት ስመጣ በጣም ነበር የምደነግጠው። ለእኔ አይታወቀኝም፣ ለመድኩት። ፊቴ መበላሸት ጀምሯል ምናምን፣ እሷ ናት የምታየው። ሰውነቴን በጣም መቀነስ ጀመረ እና ይሄ ስራ ይቅርብሽ ነበር ሁሉ የምትለኝ የሆነ ሰዓት ላይ። በቃ በጣም አሳዝኛት። ብዙ ሰው ማስተያየት ይሰጣት ነበረ። ብዙ ሰው family ም ውስጥ በቃ ፈተና የሆነብኝ ነገር እንደውም እሱ ነበረ። Like ምን ሆና ነው እስከ መባል ድረስ ደርሼ ነበር እና ከባድ ነበር ለቤተሰብም የኔ የሰውነት እንደዛ መቀነስና የፊቴ መለዋወጥ መቀያየር። ያ ሁሉ ግን አልፎ መጨረሻ ላይ ስራ ሆኖ ሲቀር ደስ ይላል።
የቤተሰቦችሽን ድጋፍ እዚህ ጋር ብንገልጽ በርካታ ቦታዎች ላይ ወንድሞችሽን ማያቸው አለሁኝ፣ አጋዦችሽ ናቸው። የእናትሽንም እሰማለሁ፣ የአባትሽንም እንደዚያ የሁሉም እሰማለሁ እና በአጠቃላይ ቤተሰብ ማለት ትዳር ከሚለውም በተጨማሪ ደግሞ ቤተሰብ አብሮ የተወለደ አብሮ ያደገ ወንድም ጋር ያሉትን ነገሮችም አያለውና ቀረቤታችሁን በጣም የጠበቀ ነው። እስቲ ስለ ቤተሰብሽ ግለጭልን።
ከቤተሰብ በላይ ምንም ነገር የለም። አንቺ የምትሰሪበት አንዱ ነገር ቤተሰብ ውስጥ ነው። ሰው ቤተሰቦቼ ለእኔ ትልቅ መስዋዕትነት የሚከፍሉ ናቸው። እኔም እንደዛው በጣም የተሳሰርን ነው እንደዚህ እና ጓደኞቼም ናቸው፣ አብረውኝ ነው የሚውሉት፣ አብረን ነው የምንውለው። አንድ ነገር ቢሆን አብረን ነው የምንጠራራው። Like አንድ ነን። መለያየት ሁሉ አንችልም። አገባው ብዬ እኔ አልሄድኩም። እነሱም ያገባም ወንድም አለኝ አልሄደም፣ ያገባች እህት አለች። አንድ ነን ያለ ነው እና ምክንያቱም በጣም ተቀራርበን ነው እንድናድግ ያደረጉት አባቴም እናቴም። እና ሁልጊዜ እንደውም አባቴ ምን እያለ ይመክረን ነበረ?
ወይ ስንጣላ ምናምን "No፣ መጣላት የለባችሁም፣ እናንተ እርስ በርሳችሁን አንዳችሁ ለአንዳችሁ ነው ያላችሁት" እያለ እርስ በርስ እጅግ በጣም እንድንቀራረብና እንድንዋደድ እንድንፈቃቀር አድርጎ አንድ አድርጎ ነው ያሳደጉንና ያ የልጅነት ጊዜያችን ይመስለኛል አሁንም እንደዛ የሆነውና እንደ ልዩ ነገርም አላየውም። እኔ normal ነው ለእኔ የሚመስለኝ፣ like ግዴታዬ ነው፣ ግዴታቸው ነው፣ like ምንም አዲስ ነገር የለውም ብዬ ነው የማስበው እና እነሱም ከምንም ነገር አይቆጥሩትም። እኔ ለታናሼ እታዘዛለሁ፣ ታናሼ ለእኔ ይታዘዛል፣ ታላቄ ሁሉ ለእኔ ይታዘዛል እና ያ ነገር ቤት ውስጥ የለመድነው ነገር ስለሆነ እንደ ትልቅ ነገር ሰው ሲያየው ነው "ኧረ ተው፣ ሞራል አትስጡብኝ" ምናምን እላለሁ አንዳንዴ። "ውይ ወንድሞችሽ" ስባል ሳምሶንም ሆነ ናትናኤል በጣም ነው የሚታዘዙት። ትልቅ ወንድምም አለኝ ዮሐንስ የሚባል፣ እሱም እንደዛው እና ምንም ይሄ የታናሽ ታላቅነትን ስሜቱ እንኳን የለም። ሁላችንም ለአንዳችን ለአንዳችን በጣም የመከባበሩ የመፈቃቀሩ ነገር እና የመተዛዘኑ ነገር በጣም አለ። ያ ደግሞ አንዱም የኢትዮጵያዊነት መገለጫችን ይመስለኛል። ምክንያቱም ለቤተሰብ አንዳችን ለአንዳችን የምንሰጠው ዋጋ ይህ ነው የሚባል አይደለም። በቃ ቤተሰብ ማለት አንቺ ማለት ነው። አንቺ ውስጥ ቤተሰቦችሽ አሉ፣ ቤተሰቦችሽ ውስጥ ደግሞ አንቺ አለሽ። ስለዚህ የሚሰማሽ ነገር ሁሉ ይሰማቸዋል፣ የሚሰማቸው ነገር ሁሉ ይሰማሻል። ስለዚህ ይሄ የምትከፋፊው ነገር እና ወንድሜ ብለሽ የምታስቀምጪው ነገር አይደለም፣ ወይ እህቴ ብለሽ የምትለዩ ነገር አይደለም። በቃ እኛ ነን፣ ቤተሰብ አንድ ነው ለእኔና የሀገርም ስሜቱ እንደዛ ነው ኢትዮጵያ ውስጥ ብዬ አስባለሁኝ። ያ ያለ የእኛነታችን አንዱ መገለጫችን ነው።
ደስ ይላል። እንግዲህ ይህንን ካነሳን ደግሞ የራስሽ ደግሞ ቤተሰብ አለ፣ ባለቤት አለሽ፣ የልጆችሽ አባት ቴዲ፣ እሱም ታዋቂ ነው፣ እሱም የኪነ ጥበብ ባለሙያ ነው እና በአንድ ቤት ውስጥ ሁለት የኪነ ጥበብ ባለሙያዎች ሲኖሩ መተጋገዙም ይኖራል እና ከዚህ ፊልም ጋርም በተያያዘ ይመስለኛል ከረጅም ጊዜ በኋላ፣ ምናልባት ትዳር ከመሰረትሽ በኋላ የሰራሽው ረጅም ፊልም ይሄ ነው ብዬ አስባለሁኝ። የነበረው ድርሻ የባለቤትሽስ የቴዲ?
ጥሩ አጋጣሚ የፈጠረልኝ ከሱ ጋር እሱም አልበሙን የሚሰራበት ወቅት መሆኑ ነው እና የሚገርመው ነገር እሱ ሰርቶ ስቱዲዮ ውስጥ አድሮ ሲመለስ ወደ ቤት ሲገባ እና ልክ ሲተኛ ነው እኔ የምወጣው 11 ሰዓት፣ so almost ሊነጋ ሲል ነው የሚገባው እና ምን እንደሰራው ራሱ አያውቅም ነበር ለረዥም ጊዜ። ምክንያቱም ቴዲ በጣም real artist ነው። በቃ ምንም distract የሚያደርገው ነገር አይፈልግም፣ አይችልምም ከዛ ውስጥ መውጣት እና ሙዚቃ ከሆነ የሚሰራው ሙዚቃ ውስጥ ነው ሙሉ ሀሳቡ፣ ሙሉ ጉልበቱ እና ያ ነገር እንደውም አንድ የሚያስቀናኝ ነገር ነው። በጣም focused አድርጎ ነው የሚሰራው ስራው ላይ እና የዛን ጊዜ ነበረ እኔም የሰራሁት እና ሳያውቀው ነው ይሄ አንድ አመት ያለፈው። Post production ላይ ነው ልጆቹን ጥዬ ሲሄድ አሜሪካን ሀገር እናቴም ነበረች፣ እሱም ግን ልጆችን take care በማድረግ ያግዘኝ ነበር ማለት ነው።
ምናለሽ እንግዲህ አሁን የመጨረሻው ሰሞኑን የተመረቀው ፊልም ነው። እዚህ ምናለሽ ጋር ለመድረስ ግን በጣም ብዙ ረጅም መንገዶችን መጥቷል። እንግዲህ እስቲ ወደ ኋላ ተመልሰን አምለሰት ጋዜጠኝነትና ኮሚኒኬሽን የት ተማረች፣ እዚህ ጋር እስከደርሽበት ድረስ ያለውን እሱን ብናየው ደስ ይለኛል።
Journalism ዩኒቲ ዩኒቨርሲቲ ተማርኩኝ 3 አመት ያህል። ብዙም አልሰራሁበትም፣ ግን ትንሽ practice አድርጌያለሁኝ አዲስ አድማስና ሪፖርተር ላይ በተወሰነ መልኩ። ከዛ በኋላ ግን የፊልሙ ፍላጎት በጣም ስላደረብኝ ወደዛ እየተሳብኩ መጣሁና ስለ ፍቅርን ከሰራው በኋላ ተጻጽፌ ከኒውዮርክ ፊልም አካዳሚ ጋር film school ገባሁኝ ማለት ነውና ለ2 አመት ኒውዮርክ ነበርኩኝ። ከዛ ተመለስኩ፣ አገባሁ፣ ወለድኩ።
ወደ ጋዜጣው እንመለስና ጋዜጣ ላይ የምትጽፊው በብዕር ስም ነበረ።
አዎ።
ረቂቅ በሚል የብዕር ስም፣ ልክ ነኝ?
አዎ።
ረቂቅ ማናት?
ረቂቅ ያው ራሴ ነኝ ያወጣሁት። እንግዲህ ያው ብዙ ጊዜ የምጽፋቸው ነገሮች እውነተኛ ነገሮች ስለነበሩ፣ እውነተኛ ሀሳቦች እዛ ውስጥ ስላሉ፣ ሰዎችን ስሜት እንዳይነካ የኔን ታሪክ ነው ብለው እንዳያስቡ ስለፈለግኩኝ፣ እኔ መሆኔን ካወቁ ሊያውቁ ይችላሉ ብዬ ስላሰብኩኝ በብዕር ስም እንደፈለግኩኝ መጻፍም ስለፈለግኩ ነበረ የብዕር ስም የምጠቀም የነበረው። ለዛ ነበረ።
የምታነሻቸው አርዕስቶች ምን ላይ ያጠነጥኑ ነበር?
የተማሪና አስተማሪ ወግ ነው የሚለው አዲስ አድማስ ላይ የምሳተፍበት article እና ትምህርት ቤት ውስጥ በነበርኩባቸው ወቅቶች ያሳለፍኳቸውን ነገሮች፣ ያየኋቸውን ነገሮች ሰውን ሊያዝናና ይችላል ብዬ በማስበው መልኩ እንደፈለግኩ እያደረግኩ ጽፈው ነበርና ከስተማሪዎችም ይወዱት ነበረ።
ሪፖርተር ላይስ?
ሪፖርተር ላይ article ኦች ነበር የምጽፈው። Happen ያደረጉ የሆኑ ድርጊቶችንም ሆነ ሰዎችን interview እያደረግኩኝ article ጽፍ ነበረ።
ከጋዜጠኝነትና ኮሚኒኬሽን በኋላና ጋዜጣ ላይ መጻፍ ከጀመርሽ በኋላ ሚስ ዩኒቨርሲቲና ሚስ ኢትዮጵያም ነበሩ አይደለ? እነሱ ነገሮች እንዴት ነው የመጡት?
ዩኒቨርሲቲ ውስጥ በነበርኩበት ጊዜ የሚስ ዩኒቨርሲቲ ውድድር ነበረ እና ያንን ውድድርን በጣም መወዳደር ፈልግ ነበረ። ምክንያቱም ቁንጅና ውድድር ላይ ብዙ ሰው confidence ኡን develop ያደርጋል። ሰው ፊት ማውራትና መራመዱን መሄዱን በደንብ ነው የምትችይው ምናምን ይባል ስለነበር፣ practice ም ይደረግ ስለነበር እዛ ውስጥ ለመግባትና ራሴን ለማሳደግ confidence ኤን ቁንጅና ውድድር ውስጥ እንደዛ ነው የገባሁት። ያው ልጅ ሆነሽ ቆንጅዬ ልጅ ምናምን ትባያለሽ። So ያም ያም ተጽዕኖ አለ። ያን ያህል ፍላጎቱና በዛ ሙያ ለመሰማራት በጣም አንገብጋቢ ነገር ውስጤ አልነበረም። የፊልሙ ነገር ነበረ በደንብ የነበረውና ግን እንዳልኩሽ ይሄ confidence ኡን በደንብ የማግኘት ነገር ፍላጎቱ ስለነበረኝ እዛ ውስጥ ገባው። አጋጣሚ ሆኖ ሚስ ዩኒቨርሲቲ ሆንኩኝ 2004። ከዛ በኋላ ቻይና ሄድኩኝ ለቁንጅና ውድድር። ከዛ 2006 እንደገና ሚስ ወርልድ ኢትዮጵያ ተባልኩ። እንደገና ፖላንድ ሄድኩኝ። ያ እንደዚህ አይነት ትንሽ በ beauty contest experience አገኘው ማለት ነው።
እንግዲህ ከሚስ ዩኒቨርሲቲ በኋላም ከቁንጅናውም በኋላ ደግሞ ኒውዮርክ ሄድኩኝ ብለሽ ነበረ። እንግዲህ ወደ ኋላ መልሼሻለሁ። ኒውዮርክ የፊልም ትምህርቱ ምን ይመስል ነበረ?
ደስ ይላል። ምክንያቱም ሙያውን ዝም ብዬ ነበር የወደድኩትኝ። ሳትማሪ ወደድሽው በድፍረት ነበር ምንሰራው የነበረው እዚህ እና ጀምሬዋለሁ። ፊልም ውስጥ ገብቻለሁ already። ግን ማወቅ ፈልግ ነበረ እንዴት ነው በትክክለኛው መንገድ መስመሮቹ ተጠብቀው የሚሰራው የሚለውን ነገር ማወቅ ስለፈለግኩኝ ነው film school ውስጥ የገባሁትኝና ደስ ይላል። አውቀሽ የምትሰሪው ነገር ሁሌ ደስ የሚል ስሜት እንዳልተሳሳትሽ ይገባሻል። ሌላው ቢቀር ምን እንደሰራሽ ታውቂዋለሽ። So መማሩ ደስ የሚል ጊዜ ነበረ። Interested ሁኜ ነበረ የምማረው። ትንሽ ከባድ የሚያደርገው ከቤተሰብ ተለይቼ ለመጀመሪያ ጊዜ የኖርኩበት ጊዜ ወቅት ያን ጊዜ ነበረ። አፓርትመንት ከሰው ጋር share አድርገሽ፣ ባቡር እየተጠቀምሽ፣ ሁሉ ነገር ኃላፊነት አንቺ ላይ ተጭኖብሽ፣ ምግብ እያበሰልሽ በልተሽ እሱ እሱ ትንሽ challenge አለው። ምክንያቱም ከእናትሽ ቤት ወጥተሽ በአንዴ ለብቻሽ ለመኖር መሞከር፣ ከዛ ደግሞ የእነሱ የአኗኗር ባህል አለ በጣም ለእኛ ትንሽ weird የሚሆንብን የብቸኝነት፣ አብሮ መብላት የሚለው ነገር ራሱ የለም እነሱ ጋር እና ለተወሰነ ቀን ብቻዬን መብላት አልችልም ነበረ። መንገድ ላይ መብላት አልችልም ነበረ እና እንደዚህ እንደዚህ የሚከብዱኝ አንዳንድ የባህል ልዩነቶች ነበሩ። ግን የተወሰነ ጊዜ በኋላ ሰው ሁሉ ሲያደርገው አንቺም ትለምጀዋለሽ። ያ እንደሱ አይነት ነገሮች ነበሩ።
ለመጀመሪያ ጊዜ ይመስለኛል በትወና ያየንሽ ይፈለጋል ላይ ነው ወይስ ስለ ፍቅር ላይ ነው?
ይፈለጋል።
ይፈለጋል ላይ ነው። እስቲ ስለ ይፈለጋል ፊልም እናውራ።
ይፈለጋል ላይ አዎ፣ እሱን character የወሰድኩበት ምክንያት ደግሞ ቁንጅና ውድድሩ ነው ምክንያት የሆነኝ። ሰይፉ እዛ ላይ አይቶኝ ቁንጅና ውድድሩ ላይ interview አደረገኝ። ከዛ በኋላ cast ጠሩኝ። ሰራዊትና ሰይፉን ለመጀመሪያ ጊዜ የሚያገኘኋቸው የዛን ጊዜ ነበር። ሌላ character ነበር እንደውም የፈለጉኝ። ከዛ በኋላ ግን የእሱን የሰራዊትን ልጅ ሁኜ እንድጫወት ወሰኑ። ቆንጆ role ነበር የተሰጠኝ። ደስ የሚል ፊልም ነው። ወድጄው ነበር የሰራሁትም።
ከዛ በኋላ ደግሞ በደራሲነት መጣሽ።
አዎ።
ስለ ፍቅር እንዴት ነበር?
አዎ፣ ስለ ፍቅርን high school ሆኜ ነው የጻፍኩት actually እና ያው ትምህርት ቤት ውስጥ እያለሁኝ ይህንን ፊልም መስራት ፈልጋለሁ እያልኩኝ አሳይ ነበር ለአስተማሪዎቼም። እዛው ትምህርት ቤት እያለሁኝ ነው produce የተደረገው። ከዮናስ ብርሃነ መዋ ጋር የሰራሁት። እሱም ቆንጆ ፊልም ነበር። በወቅቱ ብዙ ፊልሞችም ያልነበሩበት ጊዜ ነበር። በደንብ ነው የታየው። ከዛ በኋላ እንደውም ወደ ውጭም የመገዛት እድል ኖሮት ተሸጠ እና ቆንጆ ታየ ውጭም።
ከዛ በኋላ ነው ወደ ፊልም ትምህርት ቤት ሄድሽው ማለት ነው?
አዎ፣ ያቺ ብር ናት እንደውም film school ያስገባችኝ።
ያስገባችሽ። እና ፊልም ትምህርት ቤት ስትማሪ እነዚህን ሁሉ ሰርተሽ ከሄድሽ በኋላ አሰራራችን እንዴት አየሽው? የእኛን አሰራር በትምህርት ስታዩ እንዴት አየሽው? ከልምዱ በመሄድሽም በደንብ የጎደለንን ወይም ደግሞ በባህላዊ ስንሰራ የነበረውን ነገርም በደንብ ማየት ትችያለሽ ብዬ አስባለሁ። እና እንዴት አየሽው?
እነሱ በቀላሉ መንገድ ነው የሚሰሩት። ያየሁት ነገር እንደውም እሱን ነው። እኛ በጣም በከባዱ መንገድ ነው የምንሄደው። እኛ ሀገር ያሉ ባለሙያዎችን ነው በደንብ ያደነቅኩበት።
ምናልባት እኮ እዚህ ትምህርት ቤት መጥተው ቢማሩ እነሱ የሚስቁ ሁሉ ነው የመሰለኝ። ምክንያቱም የኛ ልጆች በራሳቸው ያወቁትና ያሉበት ደረጃ በጣም የሚገርም ነው። ግን የአገራችን ውስጥ ይሄ ቴክኖሎጂ የለም፣ የእቃ አቅርቦቱ በደንብ እንደፈለጉ የለም። ግን ያ ሁሉ ትምህርት ቤት የለም፣ ያ ሁሉ ነገር ሳይኖር በደንብ ፊልም መቅረጽ ይችላሉ። Angle ኦችን ያውቃሉ፣ light አጠቃቀም ያውቃሉ። እና ትንሽ የትምህርት ድጋፍ ቢደረግላቸው የት ነው የሚደርሱት ብለሽ ስታስቢ የእውነት በጣም የራሴ ልጆች ነው ዞር ያደነቅኩትኝ። የነሱ system ኣቸው በጣም አቅልሎ ነው እያንዳንዱ ነገር፣ like የስራ ክፍፍሉ ራሱ አንዱ ሰው ከራሱ ስራ ውጪ አለመስራት አይደለም አያውቅም። እኛ ሀገር ካሜራማኑ sound በደንብ ይችላል፣ light በደንብ ይችላል፣ ምናምን በደንብ አለ የሚችለው ነገር። እና እነሱ ጋር assistant director ኖሮ፣ assistant cameraman ኖሮ፣ sound ኖሮ፣ like የ sound ኡ ደግሞ assistant ኖሮለት፣ ካሜራም እንደዛ እና የስራ ክፍፍላቸው በጣም አቅልሎላቸው ነው የሚሰሩት። እኛ ሀገር ግን በጣም በጣም ከባድ ነው ተሸክመው የሚሰሩት ነገር። አንዳንዴ እንደውም ደህና ዳይሬክተር ሁሉ ካላገኙ የዳይሬክተሩ ስራ ጫና ሁሉ cinematographer ኡ ላይ የሚደረግበት ነገር አለና cinematographer እኛ ሀገር ያሉ ልጆች በደንብ direct ማድረግ ይችላሉ። ያንን ሁሉ ነው ያየሁበት እና በጣም የተገረምኩት ነገር እንደውም ዞር ብዬ የራሴን ልጆች እንዳይና የትምህርት እድሉ ቢያገኙ፣ ባለሙያ የመከፋፈሉ ነገር ቢኖር፣ ከዛ ደግሞ አክብረን የራሳችንን ሙያ ብቻ አክብረን ብንወጣው። ትንሽ የኛ ሀገር ላይም ችግር ብዬ የማስበው አንዳችን አንዳችን ውስጥ ጥልቅ የምንለው ነገር አለ፣ የራሳችንን ነገር ሳንወጣና እያንዳንዱ ሰው የስራ ክፍፍሉን በሚገባ ተቀብሎት ቢሰራ የ team work ነው ፊልም እና ቆንጆ ስራ ይሰራል ብዬ አስባለሁኝ።
አንዳንዴ ስንማር እንፈራለን መሰለኝ። ስናቅ ፈራሽ እንዴ ወይስ ሰራሽ?
አዎ፣ ትንሽ ፈሪ አድርጎኛል። በድፍረት እንዳልሰራ እና ይሄ ይሁን በቃ እንደዚህ ይሁን እንዳልል አድርጎኛል። እያንዳንዱ ነገር ላይ በጥንቃቄ ትንሽ ኃይለኛ ሁኜ አቋም ይዤ ምናምን ነበር የሰራሁት። ይሁን ብዬ ያለፍኩት ነገር የለም እዚህ ፊልም ላይ። ከዛ በኋላ ያው ትምህርት ቤት የተመረቅኩበት Adoption ነው። የ16 ደቂቃ አጭር ፊልም ነው። ከዛ environment ላይም ትንሽ ሞከርኩኝ። ከዛ በኋላ ነው እንግዲህ አረንጓዴ መሬትን ሰራሁኝ።
አረንጓዴ መሬት።
ከዛ በኋላ የቴዲን ክሊፕ ነው የሰራሁትኝ፣ ማር እስከ ጧፍን። Yeah፣ እሱን እንደ ፊልም ነው የሰራነው። By the way script ጽፈን፣ shooting list ሰርተን፣ ድምፁ ሁሉ አስገብተንበት ነበረ። ምናልባት ካልወደደው እሱ አጭር short movie ይሆናል ብለን እንደ movie ነው የሰራነው እና እሱም በደንብ በተማርኩት መሰረት ነው የሰራሁት።
እና ወደደልሽ?
አዎ፣ በጣም ወደደው፣ በጣም ወደደው። Editing ላይ በደንብ involve አደረገበት። ወዶት ነው መጨረሻ ላይ የወጣው።
ከዛ በኋላ እንግዲህ አሁን ምናለሽ ነው የወጣውና ምናለሽ በኢትዮጵያ ብሔራዊ ቲያትር ተመርቋል። ከዚህ በኋላ ግን አሁን ምናለሽን ሰዎች የት እናገኘው፣ የት እንየው እያሉ ነው ያሉት እና በምን አይነት መልኩ ለተመልካች ይደርሳል?
የተለያዩ ነገሮችን እየሞከርኩ ነው ያለሁትኝ። ለ Europe ለኳሱ ይዤው እሄዳለሁ ብዬ አስቤያለሁኝ። እዛ አንዳንድ ሰዎች contact አድርገውኛል እዛ መጥቼ እንዳሳያቸው። ምክንያቱም Ethiopian community በጣም ይሰበሰባል ከተለያየ ዓለም እና ጥሩ ሲኒማ ቤት አለ። So standard ኡን ጠብቆ በትልቅ ሲኒማ ቤት ውስጥ ለ Europe ላሉ አበሾች premiere አረጋለሁ ማለት ነው። አጭር እቅድ ያለኝ ይሄኛው ነው። ሲኒማ ቤት መግባቱ አይቀርም። ለኢትዮጵያ ሕዝብ በደንብ እንዲታይም ፈልጋለሁኝ።
የፌስቲቫሎችን እድል መጠቀም ፈልገሻል?
አዎ፣ አንዴ ደግሞ ሲኒማ ቤት ካስገባሽው ፌስቲቫሎች አይቀበሉሽም እና ለዛም ነው ትንሽ ሊይዘው ያሰብኩትኝ። ግን አልወሰንኩም። ይሄ ነው ይሄን አደርጋለሁ ብዬ ያሰብኩት ነገር እስካሁን የለም።
በቀጣይ ያሰብሽው ስራ ምንድን ነው?
ሁለት ስራዎች ናቸው። አንዱ ፍቅር እስከ መቃብር ነው፣ ፊልም አድርጎ የመስራት ሀሳብ አለኝ። ሁለት ደግሞ ከዚህኛውም ከምናለሽ ፊልም በፊት የጻፍኩት አንድ script አለኝ። እሱም የመስራት ነገር አለ፣ ሀሳብ አለኝ። የሀመርና ሌላ አንድ ውጭ ሀገር ውስጥ ነው የሚሰራው፣ ታሪኩ የሚያጠነጥነው፣ እሱም interesting story ነው እና ሁለቱን ፊልሞች የመስራት ሀሳብ አለኝ። የትኛው ይቅደም የሚለውን ነገር ገና አልወሰንኩም።
በመጨረሻ በአጠቃላይ ማስተላለፍ የምትፈልጊው መልእክት፣ ማመስገን የምትፈልጊው አካል ወይም ሰው ካለ ለሱ እድሉ ልስጥሽ።
መጀመሪያ ማመስገን የምፈልገው እግዚአብሔርን ነው። ይህ ሁሉ የሆነው በእርሱ ፍቃድ ነው።
እና እግዚአብሔርን አመሰግናለሁ። እዛ በመቀጠል ቤተሰቦቼን፣ ጓደኞቼን፣ የሙያ አጋሮቼን፣ እነሱ ባይኖሩ ይሄ ስራ አይሰራም ነበር። ስለዚህ እያንዳንዱን ድጋፍ ያደረገልኝን ሰዎች በገንዘብም በሞራልም በጉልበትም ብዙ ሰዎች ድጋፍ አድርገውልኛል። ይሄ ነው ይሄ ነው ብዬ ለመጥራት እስከምቸገረው ድረስ በጣም ብዙ ሰው በቅንነት አግዞኛል እና ያገዙኝ ሰዎች ስለሚያውቁት እነሱን እግዚአብሔር ይክፈላችሁ ዋጋችሁን እላለሁኝ። አመሰግናለሁኝ በጣም።
እኛም በጣም እናመሰግናለን። ጸባይ ሰናይ በሚለው ዘፈን ለራስሽ የተዘፈነው እኛ ልንጋብዝሽ እንፈልጋለን። ሁል ጊዜ የሚባል ነው፣ አምለሰት አመለሸጋ ናት ይባላል።
ተስማማሽበት?
እስማማበታለሁ። ይልማ ገብረአብም እንግዲህ ይህንን አመልሽን ጸባይሽን አይቶት ነው እንግዲህ ይህንን ነገር የገጠመው። ባለቤትሽም ጥሩ አድርጎ አቀንቅኖታልና በሱ ዘፈን ነው እንግዲህ የምንሰናበተው።
እሺ፣ አመሰግናለሁ።
በአርትስ ወግ ተመልካቾች ስም እኛም አመስግነናል።
እሺ አዜብዬ፣ እኔም እንግዳችሁ አድርጋችሁ እዚህ አርትስ ወግ ላይ ስለጋበዛችሁኝ እጅግ በጣም አድርጌ አመሰግናለሁኝ። ሰላም ወይ። እሺ፣ አሜን።
ጋሻ።